ታጋይ ፍንቶ መልቻ ይባላለሁ። ከ59ኛ ክፍለ ጦር ሶስተኛ ሻለቃ ሁለት አጃቦችን ጨምሬ ወደ ፋኖ እንደተቀላቀልኩኝ ፋኖች ጋር 4 ወር ቆይቼ 4 ወር አብልቶኝ አጠጥቶኝ አስለብሶኝ ጫማ ሳይቀር ልብስ ሳይቀር ምግብ አልጋ ሳይል ራሱ የሚያስፈልገኝን ፍላጎትን ያሟሉልኝ እስከዚህ ደርሻለሁ። ከዛን እናቴ ታማለች፣ እናቴ ጋር ደርሼ ልምጣ አልኩትኝ። ከዛን 8,000 ብርም ተሰጠኝ። የአንድ የአይሮፕላንም ቲኬት ተቆረጠልኝ። ሸኙኝ፣ በኡምባ ተለያየን። ከዛም በኋላ ቀጥታ እኔ ወደ መከላከያዎች ገባሁ።
ጥሩ እሺ። እንግዲህ ለ4 ወራት ያክል በነበረህ ከፋኖች ጋር ቆይታ በተለይም ሻለቃ ኮማንዶ ደግሰው ጋርም አብረህ እንደነበርክና እሱ ነው 8,000 ብርም የሰጠ የአየር ትራንስፖርትም የቻለ እና ከአርበኛ ዘመነ ካሴ ጋርም እንደተነጋገርክና ሚዲያ ላይ ወጥህ ብዙ ነገር ስትናገር እንደነበረ አንተም ራስህ ታስታውሳለህ። ሙሉ የኢትዮጵያ ሕዝብ ያውቃል። እንዲሁ በወቅቱ የነበረውን ሁኔታ እስኪ ንገረን። ደግሰው ጋር የነበረህ ነገር ከአርበኛ ዘመነ ካሴ ጋርስ?
አው ደግሰው እንደ አባቴ ነው የማየው፣ እንደ ወንድሜ ነው። እንኳን ለአባሎች ገንዘብ ሲጠይቁት ገንዘብ ሰጣቸው አቅም እኔን ሲጠይቀው ግን ይሄ ልጅ ማን አለው ብሎ የሚቆረቆርልኝ ገንዘብ የሚሰጠኝ እንዳይሪበኝ የታደረ ሳይ እንትን የታደረ ብሎም በደንብ የሚከታተለኝ አልጋ ይዞልኝም ምግብ ሸክላ ጥብስ እስከ ቢራ ፍላጎትን የሚያሟላልኝ ነው። አጠቃላይ ፋኖ ሁኔታ በቃ በዚህ ልቦና ነው እንትን እያሉ አለ። ወደ ዘመነ ካሴ ሲመጣ ዘመነ ትክክለኛ ኢትዮጵያን የሚያስብ ቢያንስ ብሔርን ብሔርን አይለይም። አንዲት ኢትዮጵያ ነው እንደ አድርጎ ነው የሚያይ እንጂ ወደዚህ ብሔረ ብሔር አይገነጥልም።
ቀጥል።
እሺ፣ ወደ መከላከያ ገባውኝ። ወደ መከላከያ እንደገባውኝ ያው
ተመልሰህ ነው የገባኸው?
አዎ፣ ተመልሼ ገብቼ ከተመለስኩኝ በኋላ የደግሰውን ስልክ ቁጥርን የሚወጡት ልጆች አሉ ለመከላከያ ሰጠውኝ። ከዛም በኋላ አዎ እኔ እየመራውኝ ብራቃት ገባውኝ። ከዛ ናው ደግሰው በዛው ተሰዋ።
አንተ ነህ የደግሰውን ስልክ በመስጠት ደግሰውን ያሳስከው ማለት ነው። ከዛ በተጨማሪ እንዲሁ ዛሬስ እንግዲህ እዚህ የአማራ ፋኖ በጎጃም የጣኖ መብረቅ ብርጌድ በቁጥጥር ስር ሲያውልህ የጣኖ መብረቅ ብርጌድን በምን መንገድ ነው አጥናልኝ የተባልከው?
መረጃ ተልኬ ነው፣ ሊመርጅ ነው መጣ። አው የጣና ብርጌዶች አመራሮቹን ለመረጅና ለእንትን የት ነው የመጣውኝ። ከዛም ቁጥጥር ስር ዋልኩ።